እኔ ስሜ ሀና ግዳ ይባላል። እኔም እንግዲህ ከሆነ ጊዜ በኋላ ያው ስለ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እኛም ለማገዝ ከመጀመራችንም በፊት ስለ ቤተ ክርስቲያኑ ስለ ገዳሙ አይተናል፣ ሰምተናል። ኢንተርኔት ላይ በደንብ ይታይ ነበር እና ያሉበት ሁኔታ እጅግ በጣም ያሳዝን ነበር። በጣም በጣም ማለት ነው። ከዛ በኋላ ያንን ያየነውን ነገር አይተን ከርመን ከዛ እኛም ደግሞ የአቅማችንን እያገዝን እግዚአብሔርም እየተጨመረበት የሆነ ሰዓት ላይ ቦታው ድረስ ሄደን ስናይ ደግሞ እጅግ በጣም ነበር ደስ ያለን። እውነት እግዚአብሔር በሚያውቀው በጣም ነበር ደስ ያለን። ካሉበት ችግር at least ግማሽ percent ኡ ተቀርፎ አርፎ ማየት በራሱ በጣም ትልቅ ነገር ነውና እሱን ስናይ በጣም ነው ደስ ያለን። ይገባናል። አሁን ላይ ብዙ ቦታ ላይ ብዙ ሀሳቦች አሉ፣ ግን ለሁሉም የሚሆነውን መልስ አሁን እንግዲህ ኮንፈረንሱ ላይ ተናግረውታል ብለን እናስባለን። የሁላችሁም ጥያቄ እንደተመለሰ እናስባለን። አሁንም ቢሆን እንደምታውቁት የአባቶች በዓት ሰርተን ስላልጨረስን እስከ መጨረሻው ድረስ ድጋፋችሁ እንዳይለየን በቅዱስ ሚካኤል ስም እንጠይቃለን። እናመሰግናለን።
በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ተገኝቼ ነበረ። ቦታው በጣም ደስ የሚል የበረከት ቦታ ነው። ከምታስቡት በላይ መንፈስን ያድሳል። እጅግ በጣም ብዙ በእናንተ በኢትዮጵያውያን እርዳታና ርብርብ የተሰሩ በጣም ብዙ ነገሮች አሉ። እሱንም social media ዎቻችን ላይ አጋርተናል። የተለያዩ የንግድ ሱቆች ከተማው ላይ ተከፍተዋል። የእናቶች በዓት ተሰርተዋል። ተራራ 170 ሜትር ተራራ ተቆርጦ ለእናቶች ምቹ እንዲሆን መንገዶች ተስተካክለዋል። አሁንም ግን በጣም እጅግ ብዙ የሚቀር ነገር አለና የተለመደው ትብብራችሁ አይለያቸው። ገዳማውያኑ በጣም ነው የሚያሳዝኑት። አባቶች አሁንም ቅድም እንደተነገረው ባያችሁት በደሳሳ ጎጆ ውስጥ ነው የሚኖሩት። ስለዚህ በዓታቸውን እንስራላቸው፣ የቅዱስ ሚካኤልንም ህንጻ ቤተ ክርስቲያን እንስራ። ያሉትን ነገሮች ለማገዝ አሁንም የተለመደው ትብብራችሁ አይለየን።
ሰላም፣ በረከት ተስፋ ይባላለሁ። የ social media ተጽዕኖ ፈጣሪ ነኝና በዚህ በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ትንሽ ረዘም ላለ ጊዜ ገዳሙን በማስተዋወቅና እየተሰሩ ያሉትን ስራዎች ለህዝቡ በማዳረስ አብሬ ስሰራ ቆይቻለሁና ከዚህ በፊት ገዳሙን የምናውቀው ምንም ነገር ያልነበረ፣ የነበሩበትንም ሁኔታ ምንም ጭራሽ ምንም አይነት ነገር ያልነበራቸው፣ የሚያርፉበትን ቦታ ያልነበረበት ሁኔታ ነበር የነበረው። ያው እኛም ከእነሱ ጋር አብረን በማገዝ እነሱንም በምንችለው ብዙ ነገር ለማገዝ ሞክረናል። አሁን ላይ ያለበትም ሁኔታ በገዳሙ የሚገኙ የእናቶች በዓት በጥሩ ሁኔታ ተሰርቶ አልቆ አሁን ደግሞ የአባቶችን በዓት ለማሰራት እንግዲህ እየተረባረብን ነው ማለት ነው። ያው ብዙ ፈታኝ ነገሮች ነበሩት፣ ብዙ የሚባል ነገርም ነበረ። እንግዲህ ያው ዛሬ የተሰጠው መግለጫ ለሁላችሁም መልስ ይሆናል ብለን እናስባለን። እኛንም የምትጠይቁት ጥያቄዎች፣ ገዳሙንም ሄዳችሁ ማየት የምትፈልጉ ገዳሙ ሙሉ ወጪያችሁን ችሎ ሄዶ እናንተን ሊያስጎበኝ ሊያሳይ የሚችል እንደሆነ ተናግሯል ማለት ነው።
ዛሬ እንግዲህ የተገኘ ነው በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መግለጫ ላይ ነው እና እንደተመለከትነው ከሆነ እጅግ በጣም ብዙ በረከት ያለበት ቦታው ነው። ቦታም ላይ ሄደን አይተነዋል እና ገና ያልተሰሩ እጅግ በጣም ብዙ ስራዎች አሉ። ደስ የሚል የሚያስቀና ትህትና ያለበት ቦታ ነው። እናቶች በዓት ተገንብቷል። ነገር ግን እድሉ የወንዶቹ ነበረ፣ የአባቶቻችን ነበረ። እነሱ ከኛ የደካማ ነው ብለው ያሳለፉት እና እነሱም አሁን ላይ ደስተኛ አይደለንም፣ የእነሱ በዓት ቢገነባም የወንዶቹ ግን አልተገነባም ብለው የሚያስቡበት መንገድ ደስታም ቢያንስ የሌሎቹን ደስታም መፈለግ ነውና ትህትናቸው ደስ የሚል ነው። እጅግ በጣም በኮንስትራክሽን እንኳን ብዙ ወራቶች ሳይሰራ ያን ያህል ትልቅ ስራ የተሰራበት ነውና እጅግ በጣም ትልቅ ነገር ነው። የበረከቱ ተካፋይ እንድትሆኑ ክርስቲያኖች በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
ስሜ እማሆይ መዓዛ ድንግል ብርሃነ ማርያም እባላለሁ። ያው እንግዲህ እስካሁን የተሰሩ ብዙ ስራዎች አሉ። የተሰሩትም ለእናቶች የሚውሉ ግብአቶች ናቸው። ለአባቶች ምንም አይነት የተሰሩ ስራዎች የሉም። ምንም አልተጀመረም ገና እና እኛ ባትም ተሰርቶልናል። አጠቃላይ መሰረታዊ ፍላጎቶች ተሟልተውልናል። እንግዲህ በኋላ ደግሞ አባቶችን ደግሞ እስካሁንም እኛን ስትደግፉ እንደነበር ደግሞ የእነሱን ደግሞ እጃችሁን ዘርግታችሁ ለአባቶችም መሰረታዊ ፍላጎቶች እንዲሟላላቸው ያያችሁት አይታችሁታል። ያላያችሁት ደግሞ ከመጋቢት 25 እስከ ሚያዝያ 2 የጉዞ መርሃ ግብር ከገዳሙ ተዘጋጅቷል። በዛም ጉዞ መንፈሳዊ ጉዞን ተከትላችሁ መጥታችሁ ቦታውን እንድታዩት ብዬ መልእክቴን አስተላልፋለሁ። እስካሁን ላደረጋችሁልን በጎነት እግዚአብሔር የእናንተንም መልካም ፍላጎት ያሟላላችሁ።
እንደምን አደራችሁ፣ እንደምን አረፈዳችሁ። አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በመግለጫው የተዘጋጀው በጽሁፍ ስለሆነ በዛው መልኩ የማቀርበው ይሆናል። ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ መንፈሳዊ ተልእኮ ተቀብላችሁ ልዑል እግዚአብሔር በሰጣችሁ ጸጋ በተለያየ ስፍራ የምታገለግሉ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላችሁ ተጋባዥ እንግዶች፣ የመንግስትና የግል የሚዲያ ተቋማት፣ ዩቲዩበሮችና ቲክቶከሮች ጥሪያችንን አክብራችሁ ስለተገኛችሁ በልዑል እግዚአብሔር ስም ልባዊ ምስጋናችንን ለማቅረብ እንወዳለን። ወደ ጋዜጣዊ መግለጫው ከመግባታችን በፊት ልበ አምላክ ቅዱስ ዳዊት እኔስ እነርሱ በታመሙ ጊዜ ማቅ ለበስሁ ነፍሴንም በጾም አደከምኳት እንዳለው ነፍስን ለማቃናት ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ተመራጩ መንገድ ጾም ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት ለመሆን ለጾመው ለታላቁ አብይ ጾም ከወዲሁ እንኳን አደረሳችሁ እንኳን አደረሰን ለማለት እንወዳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም የኔ የግሌ የሚሉት ንብረት የሌለበት ሁሉ በማህበር በአንድነት በጸሎት በስራ እየተጉ ፍጹም የዓለምን ኃላፊነት ተረድተው የማያልፍ የእግዚአብሔር መንግስት እንዳለች በመገንዘብ ዘውትር በቀኖና ተወስነው የሚኖሩበት የቅዱሳን መኖሪያና ጸጋ እግዚአብሔር የማይለይበት የዲያብሎስ ፈተና የሚበዛበት ስፍራ ነው። ገዳምና ገዳማዊ ሕይወት አስፈላጊ በመሆኑም ጌታችን አምላካችን ኢየሱስ ክርስቶስ አርአያ ሆኖን በገዳመ ቆሮንቶስ ከዲያብሎስ ይፈተን ዘንድ ተቀመጠ። ፈታኝ ዲያብሎስንም ድል አደረገው። ገዳምና ገዳማዊ ሕይወት አስፈላጊ ሆኖ የመሰረተልን አምላካችን አርአያችን ኢየሱስ ክርስቶስ ነው። ዛሬም እርሱን በመከተል ገዳማዊ ሕይወት ለትሩፋት መስሪያ፣ ለንስሐ ሕይወት መቆያ፣ ለበረከት፣ ለረድኤት የአምላካችንን አርአያነት ተከትለው አባቶች፣ እናቶች በገዳም ተወስነው ይገኛሉ። ገዳማት የቤተ ክርስቲያናችን ስውር ጓዳዎችና የሚስጥር መዝገቦች፣ የመማፀኛ ቅዱስ ስፍራዎች፣ የቤተ ክርስቲያናችን ሁለንተናዊ አገልግሎት መሰረት፣ የተግባራዊ ክርስትና ምሳሌዎችና የታላላቅ የቤተ ክርስቲያን ሊቃውንት መፍለቂያዎች ናቸው። እነዚህ አብያተ ክርስቲያናትና ገዳማት መንፈሳዊ አገልግሎታቸውን እየሰጡ ትውልድንም በቤተ ክርስቲያናዊ ስነ ምግባር እያነጹ ይቀጥሉ ዘንድ ገቢ ያስፈልጋቸዋል። ይህንንም ገቢያቸውን ከሚያገኙባቸው መንገዶች መካከል በራሳቸው አቅም ገቢ የሚያመነጩ ስራዎችን ማከናወን እንዲሁም ምዕመኑ በሚሰጠው መባና አስራት በኩራት ይጠቀሳሉ። ይሁንና አንዳንዴ ተፈጥሮ ፊቷን ስታዞርና ተፈጥሯዊ ችግሮች ሲበረቱ፣ ሰው ሰራሽ ችግሮችም ሲጨመሩ ገዳማት የገቢ ምንጮቻቸውና ሕልውናቸው ሙሉ በሙሉ ሕዝበ ክርስቲያኑ በሚያደርገው ድጋፍ ላይ የተንጠለጠለ የሚሆንበት አጋጣሚም ይፈጠራል። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በአሁኑ ወቅት የገጠመው ችግር በዚህ ደረጃ የሚገለጽ ነው። በማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት የሚገኘው ይህ ገዳም ከ90 በላይ መነኮሳትና በመቶዎች የሚቆጠሩ ጸበልተኞች የሚገኙበት እጅግ ድንቅ ታምር ያለበት ታሪካዊ የአንድነት ገዳም ቢሆንም መነኮሳቱ በአሁኑ ወቅት ትልቅ ችግር ተጋርጦባቸው ይገኛሉ። በአንድ በኩል አካባቢው በረሃማ በመሆኑ በበጋ ወቅት ለከፍተኛ ድርቅ ይጋለጣል። በዚህም ምክንያት ምንም አይነት አዝርት አይበቅልበትም። ይህን ተከትሎ ቀደም ሲል ድጋፍ ያደርጉ የነበሩ የአካባቢው ነዋሪዎች ሳይቀር ለገዳሙ ምንም አይነት ድጋፍ ለማድረግ ተቸግረዋል። ገዳማውያኑ የሚቀምሱት እህል፣ የሚለብሱት ልብስ በመጠኑ የተሟላላቸው ቢሆንም ከጾም ከጸሎት መልስ ስጋቸውን የሚያሳርፉበት በዓት ወይም ቤት የላቸውም። በአንድ ደሳሳ ጎጆ በዓት ውስጥ ለሶስት ለአራት የሚያድሩበት በጣም አሳዛኝ ሁኔታ ውስጥ ይገኛሉ። በዚህ ገዳም የሚገኙ ገዳማውያን ዛሬም ከፀሐይ፣ ከብርድ፣ ከዝናብ የሚከላከል መጠለያ አጥተው በከፍተኛ ችግር እየተፈተኑ የሚገኙ በመሆኑ ገዳማውያኑ ከነዚህ ችግሮች እንዲወጡና በቀጣይም ገዳሙ ራሱን እንዲችል ለማድረግ በጠቅላይ ቤተ ክህነት እውቅናና በሀገረ ስብከቱ ፈቃድ ገዳሙ ብቻ የሚጠቀመው በገዳሙ ስም የተከፈተ የባንክ አካውንቶች ይፋ ተደርገው ሕዝበ ክርስቲያኑ በሚያደርገው ድጋፍ ስራዎች እየተሰሩም ሲሆን ገዳሙም የተለያዩ ፕሮጀክቶችን በወረዳ ቤተ ክህነት፣ በሀገረ ስብከትና በጠቅላይ ቤተ ክህነት ጸድቆ በሊቃነ ጳጳሳት ቡራኬና የቅርብ ክትትል እየተደረገበት በመሰራት ላይ ይገኛል። እነዚህን የታቀዱ ለገዳሙ አስፈላጊና መሰረታዊ የሆኑትን የልማት ስራዎችን ለማከናወንም የሚያስችል ገቢ ለማሰባሰብ የሚረዱ የተለያዩ የገቢ ማሰባሰቢያ መንገዶችን ለመጠቀም ጥረት ተደርጓል። ከነዚህ ውስጥ ገዳሙ ያለበትን አሁናዊ ሁኔታ የሚገልጹና የሚያሳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማ፣ ቀኖና እንዲሁም ትውፊት በጠበቀ መልኩ በቴሌቪዥንና ሬዲዮ ማስታወቂያዎችን በማስተላለፍ ህብረተሰቡ መረጃው ኖሮት የተቻለውን ድጋፍ እንዲያደርግ፣ በማህበራዊ ሚዲያ ማለትም በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በቴሌግራም፣ በኢንስታግራም እና ሌሎችንም በመጠቀም ለታቀዱት የልማት ስራዎች የሚያስፈልገውን ገቢ ለማሰባሰብም ጥረት ተደርጓል። በዚህም እስካሁን 11 ሚሊዮን ብር የሚያህል የገንዘብ ድጋፍ እንዲሁም 1 ሚሊዮን 200 ሺህ ብር የሚሆን የአይነት ድጋፍ ማሰባሰብ ተችሏል። ፕሮጀክቱ ከተጀመረ 11 ወራትን ያስቆጠረ ሲሆን በእነዚህ ጊዜያት በመጀመሪያው ምዕራፍ በርካታ ስራዎች መከናወን ችለዋል። ከተሰሩ ስራዎች መካከልም የእናቶች በዓት ወይም ቤት በጥሩ ሁኔታ ተሰርቷል። 170 ሜትር ተራራ ተቦርቡሮ ለእናቶችም ለአባቶችም ለእንቅስቃሴ አስቸጋሪ የነበረው ቦታ በአርማታ ደረጃ ተሰርቶለት ለገዳማውያኑ እንቅስቃሴ ምቹ እንዲሆን ተደርጓል። በአካባቢው ምንም አይነት የመብራት አገልግሎት ያልነበረ ሲሆን አሁን የሶላር መብራት ተሟልቶ የመብራት ተጠቃሚ ለማድረግ ተችሏል። ቤተ እግዚአብሔር ወይም ማድ ቤት ተሰርቷል። የሚያስፈልጉ ሙሉ ቁሳቁሶችም ተሟልተዋል። ገዳማውያኑ በተደጋጋሚ የሚያጋጥማቸውን የምግብ አቅርቦት ችግርና የአቅም ውስንነት በዘላቂነት ለመቅረፍም ጥረት እየተደረገ ይገኛል። ለገዳማውያኑ የዕደ ጥበባት ውጤቶችን ማምረቻ ሼድ ግንባታ ተከናውኗል። የሸማ ስራ ሙያ እንዲሰለጥኑ በማድረግም ወደ ስራ እንዲገቡ ተደርጓል። ለስራው አስፈላጊ የሆኑ መሳሪያዎችና የጥሬ ዕቃ ግብዓቶችም ተሟልተዋል። የሸማና የጧፍ መስሪያ ማሽን ግዥ ተከናውኗል። አካባቢው በተደጋጋሚ በድርቅ የሚጠቃ በመሆኑም ለገዳማውያኑ የተሻለ ለማድረግ የአካባቢ ጥበቃ ስራዎች እየተከናወኑ ይገኛሉ። ወደ ገዳሙ የሚደርስ 8 ኪሎ ሜትር ደረጃ 1 የጠጠር መንገድም ስራ ተሰርቷል። ከዚህ በተጨማሪም የእናቶች የመጸዳጃ ቤት ግንባታ ተከናውኗል። ለግንባታ አገልግሎት የሚውል የሲሚንቶ ማቡኪያ ማሽን፣ የብረታ ብረትና የእንጨት መስሪያ ማሽነሪ ግዥ ተፈጽሟል። ከሚመለከታቸው አካላት ጋር በመነጋገር የገዳሙ ይዞታ ሕጋዊ የይዞታ ማረጋገጫ ያልነበረው በመሆኑም የገዳሙ ሕጋዊ ይዞታው እንዲረጋገጥም ተደርጓል። ገዳማውያኑ እየተሰሩ ቀጣይነት ያለው ገቢ እንዲያመነጩ ለማድረግ በማሰብም በሐሙሲት ከተማ የሸቀጣሸቀጥና የንዋያተ ቅዱሳት መሻጫ ሱቅ ተከፍቶ ወደ ስራ ተገብቷል። ለግንባታ የሚውል በሐሙሲት ከተማ 30 ሺህ ካሬ ሜትር ቦታ ከመንግስት በሊዝ በመውሰድም በዚህም የአብነት ትምህርት ቤት፣ ዓለማዊ ትምህርት ቤት እንዲሁም የመጀመሪያ ደረጃ ጤና ጣቢያ በተጨማሪም ሌሎች ለገዳማውያኑ አስፈላጊ የሆኑ የልማት ስራዎች የሚሰሩበት ይሆናል። የልማት ስራዎች ከተጀመሩ አጭር ጊዜ ቢሆንም እስካሁን የተሰሩ ስራዎች አበረታች ናቸው። ከዚህ በተሻለ ፍጥነት መስራት እንዳይቻል ግን የተለያዩ ተግዳሮቶች አጋጥመውናል። ከእነዚህም መካከል በገዳሙ ውስጥ ስራ የሚሰራባቸው ቀናት ውስን መሆን፣ ማለትም ቅዳሜና እሁድን ጨምሮ ገዳማውያኑ የሚያከብሯቸው በዓላት ሲጨማመሩ በወር ውስጥ የሚሰራባቸው ቀናት ከ4 እስከ 14 የሚሆኑ ቀናት ብቻ ናቸው። ከዚህ ባሻገር በግንባታ እቃዎች ላይ ከጊዜ ወደ ጊዜ የሚስተዋል የዋጋ ልዩነት አንዱ ችግር ነው። ሰው ሰራሽና ተፈጥሯዊ ችግሮችም ተጠቃሾች ናቸው። ከሚዲያው አካባቢ በተለይም ቲክቶክ፣ አንዳንድ ቲክቶከሮች የገዳሙ አባቶችን ሆነ የቤተ ክርስቲያንን መዋቅር ምንም አይነት መረጃ ሳይጠይቁና ያለምንም ተጨባጭ ማስረጃ በይመስለኛል ብቻ የገዳሙንም የተከታዮቻቸውንም ክብር በማይመጥን መልኩ ተገቢና ትክክለኛ ያልሆኑ መረጃዎችን ማሰራጨት የሚሉት ከብዙዎቹ ተግዳሮቶች ጥቂቶቹ ናቸው። እስካሁን የተከናወኑ ስራዎች በተለይም የእናቶችን ችግር በመቅረፍ ደረጃ ጥሩና አስደሳች ቢሆኑም በአባቶች በኩል ገና ብዙ ስራዎች ይቀራሉ። በመሆኑም በቀጣይ በርካታ ስራዎች ይጠብቁናል፣ ይቀሩናል። በቀጣይ በትኩረት ከሚሰሩ ስራዎች መካከል የአባቶች በዓት ግንባታ ስራ፣ የአባቶች ቤተ እግዚአብሔር ግንባታ ስራ፣ የአባቶች የመጸዳጃ ቤት ግንባታ ስራ፣ የእንጨትና የብረታ ብረት ውጤቶችን ማምረቻ ሼድ ግንባታ ስራ፣ የእህል መጋዘን ግንባታ ስራ፣ የቅዱስ ሚካኤል ህንፃ ቤተ ክርስቲያን ግንባታ ስራ፣ የአብነት ትምህርት ቤት፣ ዓለማዊ ትምህርት ቤትና የመጀመሪያ ደረጃ ጤና ጣቢያ ግንባታ ስራ፣ የጸበልተኞች ማረፊያ ቤት ግንባታ ስራ እንዲሁም የውሃና መብራት አገልግሎት እንዲያገኙ ማድረግ በቀጣይ ከሚሰሩ ስራዎች መካከል ተጠቃሾች ናቸው። በቀጣይ ለሚሰሩ የልማት ስራዎች ማከናወኛ የሚሆን ድጋፍን ለማሰባሰብም በቀጣይም የተለያዩ መርሃ ግብሮች የሚከናወኑ ይሆናል። ላብነትም ከመጋቢት 25 እስከ ሚያዝያ 2 ቀን 2017 ዓ.ም ምእመኑ ከገዳሙ በረከት እንዲያገኙ እንዲሁም ገዳሙን እንዲጎበኙ የጉዞ መርሃ ግብር ተዘጋጅቷል። የድጋፍ ማሰባሰቢያ የቀጥታ ስርጭት መርሃ ግብር በተለያዩ የሚዲያ ተቋማት የሚከናወን ይሆናል። በጥቅምት 16 ቀን 2018 ዓ.ም በሚሊኒየም አዳራሽ ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ታላቅ የገቢ ማሰባሰቢያ ጉባኤ ይኖረናል። የሚዲያ ንቅናቄ ዘመቻው እንደተጠበቀ ሆኖ በተለይም ከቤተ ክርስቲያን የሚዲያ አካላት ጋር በመነጋገርም ዶክመንተሪዎች እንዲሰሩና ምእመኑ ገዳማውያኑ ያሉባቸውን ችግሮች በመረዳት ድጋፍ እንዲያደርጉ ለማስቻል ስራዎች የሚሰሩ ይሆናል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል እንዲል ጠቢቡ ሰለሞን ለዓለሙ ሰላም ለሰው ልጆች ሁሉ ድህነት ዘወትር የሚማጸኑት እነዚህ ገዳማውያን ያሉባቸው ችግሮች ተፈተውላቸው ዓለሙን ትተው የሄዱበትን ፈጣሪን መማጸን ላይ ብቻ እንዲያደርጉ ሁሉም ምእመን ድጋፍ እንዲያደርግ በልዑል እግዚአብሔር ስም ጥሪ እናቀርባለን። ወስብሐት ለእግዚአብሔር። የካቲት 14 ቀን 2017 ዓ.ም፣ አዲስ አበባ ዋቢ ሸበሌ ሆቴል።